ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የገበያችን መሰናዷችን ነው። በዛሬው የገበያችን መሰናዷችን ርዕሰ ጉዳይ አድርገን ይዘን የቀረብነው ደግሞ የቄሳርን ለቄሳር በሚል ሃይማኖታዊ አስተምህሮ መነሻ በማድረግ ግብር ስለመክፈል የምናነሳ ይሆናል ማለት ነው። ከዚህ ርዕሰ ጉዳያችን ጋር ደግሞ ቆይታን ሊያደርጉ እንግዳ ጋብዘናል። እንግዳችን መምህር ዮሴፍ ዳኘው ይባላሉ። ከእሳቸው ጋር እንግዲህ ሃይማኖታዊ አስተምህሮ ስለ ግብር መክፈል ምን ይላል የሚለውን በስፋት እንመለከታለን ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ እንኳን አደረሰዎት ላለፈው የኢየሱስ ክርስቶስ የልደት በዓልም አሁን ለሚመጣው የጥምቀት በዓልም ለማለት እወዳለሁ። እርስዎም ይህን አጋጣሚ ልጋብዘዎትና እንኳን አደረሳችሁ መልእክት አስጀምረው ወደ ዋናው ርዕሰ ጉዳያችን መግባት እንችላለን።
ላለፈውም ለሚመጣውም በዓል እንኳን አደረሳችሁ። በተለይ በዓሉ ለሚመለከታችሁ በዓሉን አስመልክቶ ጊዜውን በሚመለከት ሁሉ ማንኛውም ሰው የሆነ ሁሉ እንኳን አደረሳችሁ።
እንደው ወደ ዋናው ጉዳያችን ከማለፋችን በፊት እንደው ለመንደርደሪያ የሆነን ዘንድ ማለት ነው፣ እንደው ሁሌም እኛ ኢትዮጵያውያን ሁሌ በኩራት የምንናገረው አንድ ነገር አለ። እሱም ኢትዮጵያዊ ስነ ምግባር የምንለው ነው። ኢትዮጵያዊ ስነ ምግባር፣ ኢትዮጵያዊ ጨዋነት እንላለን እና ከዚህ ጋር ተያይዞ በተለይ ደግሞ እንደው ያው በክርስትና እምነቱ ዘንድም ሆነ በሌሎች ሃይማኖትም ዘንድ ፈጣሪ መፍራት፣ እግዚአብሔርን መፍራት ወይም ደግሞ ፈሪሃ እግዚአብሔር የምንለው ነው። ይህ ሲባል ምን ማለት ነው?
መልካም። መጽሐፍም የሚለው ለእግዚአብሔር በፍርሃት ተገዙ ይላል። ጥበብንም አጠንክራችሁ ያዟት፣ ለምን ያላችሁ እንደሆነ ፈጣሪ እንዳይጣላ ይላል። አሁን አንቺ ካነሳሽው ጋር አንደኛ ፈጣሪን ለምንድን ነው የምንፈራው? ጥሩ ነው፣ መፍራት ተገቢ ነው። መፍራትስ መገለጫው ምንድን ነው ካልነ ቅድም አንቺ ያልሻቸው ነገሮች ስነ ምግባር የሚባሉት ወደ ቃላት ምግባር ስራ ነው። ሰው ፈጣሪውን ይፈራል ወይም እግዚአብሔርን ይፈራል ከተባለ ምንድን ነው መገለጫው? ጨዋነት ብለናል። ምንድን ነው ጨዋነት? አሁን ባለው ትርጉም የማይዋሽ፣ ቃሉን መጥኖ የሚናገር፣ የሚናገርበትን አውዱን የሚያውቅ የሚለይ፣ ለታናሹም ለታላቁም ሰው ለሆነ ሁሉ ዋጋ የሚሰጥ፣ ታላቁን እንደ ታላቁ ክብር የሚሰጥ፣ ታናሹንም እንደ ታናሽነቱ ክብር የሚሰጥና የሚወድ፣ የማይሰርቅ፣ የማይዋሽ፣ የማያታልል፣ ያለፋበትን የማይፈልግ፣ ሰርቶ የሚበላ።
መልካም። እንግዲህ ቀደም ሲል ፈጣሪ መፍራት ፈሪሃ እግዚአብሔር ምን ማለት ነው ከሚለው መነሻ ሀሳብ አካፍለውናል እና ከዚህ ጋር ተያይዞ እስኪ ስለ ግብር ሃይማኖታዊ አስተምሮ ምን ይመስላል የሚለውን ደግሞ አንስተን ቆይታ እናደርግ።
አገልጋዩ ከተገልጋዩ፣ ተገልጋዩ ከአገልጋዩ የሚፈልጉት ነገር አለ። ከመንፈሳዊ ለሚያገኘው አገልግሎት በዚያው አገልግሎት ለማግኘት የሚሰጠው አለ። በስጋዊው ዓለም ሲኖር ደግሞ በስጋዊው ዓለም ለሚያገኘው አገልግሎት ደግሞ የአገልግሎት ክፍያ ይከፍላል። ይሄ የግድ ነው። የአገልግሎት ክፍያ በሁለቱም ዓለም የሚኖር ሰው በሁለቱም አገልግሎት ያገኛል። ከሁለቱም ለአገልግሎቱ ክፍያ ይከፍላል። በአንዱ ከሆነ ደግሞ በአንዱ ነው። ከዚህ አይወጣም ዓለም እና አሁን በርዕሰ ጉዳዩ የቄሳር ለቄሳር ያለ እግዚአብሔር ነው። ያ ማለት ግብር ስጡ አለ ማለቱ ነው፣ ማስተማሩ ነው። ጥበበኛ ሁኑ ወይም ጥበብን አጠንክራችሁ ያዙ ብሎ የተናገረ ወይም የሚያናገረ እሱ ሆኖ እያለ ስሩ ማለቱ ነው። ከሰራችሁ በኋላ ደግሞ ለሚያገለግላችሁ ግብር እኮ አንድ አርሶ አደር ቀጥሮ የሚያሰራ ከሆነ ቀጥሮ ላሰራው ላራሹ ገበሬ ይከፍላል። ግብር ማለት እሱ ነው። ያንን በከንቱ ጉልበቱን የሚበዘብዝ ከሆነ በፈጣሪ ዘንድ ይቀጣል ይላል። ያለ አግባብ ጉልበቱን በዝብዟልና ሲያሰራ ውሎ የሚገባውን ነገር አልሰጠም ማለት ነው።
ይህንን መጽሐፍ ነው የሚነግረን። እና የቄሳር ለቄሳር ብሎ የተናገረ ግብር እንዴት እንደሚገበር አምላክነቱን ሊፈትኑት ፈልገው ነው ይህንን ያሉት። የእግዚአብሔር የሚሰጠው ለመንፈሳዊ ዓለም የሚሰጠው መንፈሳዊ ነገር ተጽፎበታል ወይም የእግዚአብሔር ስም። ለንጉስ ግብር የሚሰጠው ደግሞ የንጉስ ማህተም ያለበት የንጉስ የሚያመለክት የተቀረጸበት ነው። ነገር ግን በዚህ በኩል የእግዚአብሔር የሚል አለ፣ በዚህ ሲገለብጡት ደግሞ የንጉስ የሚል አለ እና ሊፈትኑት መጣው ነውና ይህ ምንድነው ብለው ነው የጠየቁት። እንደው ግብር መገበር ይገባል ለንጉስ? አዎ ይገባል አለ። ይህን ለማን እንገብረው ብለው ነው የጠየቁት። የቄሳር ከሆነ ለቄሳር ስጡት፣ የእግዚአብሔር ከሆነ ለእግዚአብሔር። ማለት የመንፈሳዊውን ዓለም አገልግሎት ለማግኘት የምትሰጡት ከሆነ ያን የሚያመለክት ለመንፈሳዊ አገልግሎት ክፈሉት፣ ለስጋዊው ከሆነ ደግሞ ለመንግስት ለመንግስት ስጡት ብሎ ነገራቸው። አይ ይህማ በዚህ ስንገለብጠው ለመንፈሳዊ እንደሚሆን ይነግረናል፣ በዚህ ስንገለብጠው ደግሞ ለስጋዊ ወይም ደግሞ ለንጉስ እንደሆነ ይነግረናል። ተቸግረን ነው በላምጡት ብሎ ከፈለውና አንዳንድ ስም ደረሳቸው። በሉ የቄሳርን ወስዳችሁ ለቄሳር ገብሩ፣ የእግዚአብሔርን ደግሞ ወደ እግዚአብሔር ቤት ወስዳችሁ ለመንፈሳዊያን አገልግሎት ስጡት፣ ትጠቀማላችሁ አሉ። ፈተናውን በዚህ ተወጣ። እነሱም መልሱ ተመለሰላቸው ማለት ነው። በሌላ መንገድ ግብር ጠይቀውታል። እሱን በቀጥታ አይደለም። ጴጥሮስ የሚባለውን ደቀ መዝሙር መምህራችሁ ለምንድን ነው የማይገብር ብለው ጠይቀውታል። በዚህ መሰረት ራሱ ባለቤቱ ጴጥሮስን ጠየቀው መልሶ። ህዝቡ ጠይቆታል ወይም የመንግስት አካል፣ ክርስቶስም መልሶ ጠየቀው። ጴጥሮስ አለው፣ አቤት አለው። የዚህ ዓለም ነገስታት ልጆች ግብር የሚገብሩ እነሱ ናቸው ወይስ ሌላውን ነው የሚያስገብሩ ወይስ ከግብር ነፃ ናቸው ብሎ ጠየቀው። መምህር፣ የነገስታት ልጆችማ ግብር ያስገብራሉ እንጂ እነሱ ግብር አይገብሩም አሉ። ታዲያ እኔም እኮ በዚህኛው ዓለም የዳዊት ዘር ነኝ፣ የንጉሱ ግብር መገበር አይጠበቅብኝም ማለት ነው የንጉስ ልጅ ስለሆኑ እንጂ አይገበርም አይደለም ያለው። በወዲያኛው ዓለም ደግሞ የንጉሰ ሰማይ ወምድር የአብ የባህሪ ልጅ ነኝ። ታዲያማ ከግብር ነፃ ነኝ፣ አልገብርም፣ አስገብራለሁ እንጂ አልገብርም አለ። ነገር ግን እንዳያጉረመርሙ ምክንያቱም እንዳያደርጉ አልገበረምም እንዳይሉ ወደ ወንዝ ውረድና መጀመሪያ ያገኘው እጅህን ሰደህ የምታገኘውን ይዘህ ውጣ፣ አሳ ታገኛለህ፣ ሆዱን ቅደደው፣ 4 ድህርም ታገኛለህ፣ ወይም 4 ብር ማለት ነው በቀላሉ ባሁኑ፣ ወይም እዚያም ከፍ ልናደርገው እንችላለን። ዞሮ ዞሮ 4 ነው ለሁለት የሚካፈል። ያንን ወስደህ ሁለቱን ስላንተ ገብርላቸው፣ ሁለቱን ለኔ በኔ ስም ገብር፣ መንግስት እንዳይከፋው እንዳያጉረመርሙ ብሎ ግብር ገብሯል ኢየሱስ ክርስቶስ። ስለዚህ ግብር ይፈቀዳል ማለት ነው።
ዓለማዊውም ዓለም የግብር ዋና ዓላማ ፍትሃዊ ሀብት ክፍል እንዲኖር ለማስቻል፣ እንደገና ደግሞ ወደ መንፈሳዊውም ዓለም ስናልፍ ደግሞ በተለይ ደግሞ ያለው ለሌለው ማካፈል፣ ተካፍሎ መብላት የሚለው ሃይማኖታዊ አስተምሮ አለና የዚህን ትስስር እስኪ አንሱልን።
ግብር ሰው ሲከፍል ካገኘው ሁሉ ሳያምታታ፣ ሳያጭበረብር፣ ሳይሳሳ በተገለገለው ልክ መክፈል ከቻለ በዚያ ግብር የሚጠቀሙ ወገኖቹ ናቸው። አርሶ የሚበላው፣ ነግዶ የሚበላው፣ የመንግስት ሰራተኛው፣ የቀን ሰራተኛው፣ እነዚህ ሁሉ ከሚያገኙት ግብር ሲገብሩ የሚጠቅሙት ወገናቸውን ነው። አሁን ግብር የሚገብሩት ለመንግስት ሲሰጡ እኔን ሆናችሁ ለተቸገሩ ወገኖቻችንን ስጡልን ነው። መንግስት ደግሞ የሚሰጠው በተለያየ መንገድ ነው። ምናልባት ገንዘቡን ይሰጣል በቀጥታ፣ እህል ሸምቶ ይሰጣል፣ ልብስ ቀዶ ያለብሳል፣ መንገድ ይሰራላቸዋል፣ የሚታከሙበት ጤና ጣቢያ ይሰራላቸዋል። አጠቃላይ እነዚያ ማህበረሰቦች የሚገለገሉበትን መንግስት ይሰራል። ያ ማለትን ማለት ነው መንግስት ድልድይ ነው። በመጽዋቾቹና በተመጽዋቾቹ መካከል መንግስት እንደ ድልድይ ሆኖ ያገለግላል ማለት ነው። በተደራጀ መንገድ፣ በተቀናጀ መንገድ፣ መዋቅር ባለው ሳይበታተን ህዝቡ በአንድ ላይ ያወጣና አቅም ለሌላቸውም እኔም በዚያው እጠቀማለሁ፣ ይህንን አድርስልኝ ለተቸገሩ ሰዎች፣ ወይ መንገድ ስራበትና በመንገዱ ይጠቀሙ፣ ወይ ጤና ጣቢያ ስራና ይታከሙበት፣ ወይ ውሃ አስገባላቸውና ውሃ የጠጡበት፣ ብቻ ይህንን ለተጎዱ ሰዎች አውልልን ብለው ግብር ከፋዮቹ ለመንግስት ይከፍላሉ። ያ ማለት በመንግስት በኩል ለድሆቹ መጸወቱ ማለት ነው፣ ለተቸገሮች።
ግብር የአንድ ሀገር የህልውና ጉዳይ እንደሆነ ይታወቃልና ግብር የማይከፍሉ ሰዎች ከስነ ምግባር አኳያ እንዴት ይገለጻሉ? ሃይማኖታዊ አስተምሮ ምን ይላቸዋል? እንደው በተለይ ደግሞ ግብር አለመክፈል ከሀገርና ከሕዝብ እንደ መዝረፍ ይቆጠራልና እነዚህ በሕዝብ ኪሳራ ለመክበር የሚሞክሩ ሰዎች መጽሐፍ ቅዱስ ውስጥ ምን ብሎ ነው የሚጠራቸው?
ሲያስቆፍሩ፣ ጭቃ ሲያስቦኩ፣ ሲያሳጭዱ፣ ሲያስወቁ ውለው ድሃውን ካልከፈሉት አንደኛ ቅሚያ ነው ማለት ነው። ሸራርፎ የሚያስቀሩም ከሆነ ደግሞ ስርቆት ነው። አሁን በዚህ ጊዜ በሚገባ መክፈል አለመቻል ዞሮ ዞሮ ስርቆት ነው። ስርቆት በብዙ መንገድ ይከፈላል። ለመክበር የሚሰርቅ አለ፣ ያለ አግባብ ስርቆት ነው። ዞሮ ዞሮ ሰው የሰራበትን የሚያጭበረብርና የሚያታልል ከሆነ ስርቆት ነው። በሌላ መንገድ የኔ ነው ሊል አይገባም። የሚጠቀምበት የሌላ ሀብት ነው። ፊት ለፊት ያለው መንግስት ነው። ከመንግስት በስተጀርባ ያለ ህዝብ ነው። የህዝብን ሀብት ነው የሚበላው። የህዝብን ሀብት ነው የሰረቀው። ቸግሮት እንኳን አይደለም፣ ነገ እከብራለሁ በማለት ነው። ስለዚህ ስርቆት ነው። ስርቆት ደግሞ በእግዚአብሔር ዘንድ የተጠላ ነው። በመንግስትም ወንጀል ነው። የ50 ብር ሰርቶ የ25 ብር ነው ገቢ የሚል ከሆነ፣ ለግብር የሚያበቃ መስመር ውስጥ ሳይገባ የሚሰራ ከሆነ፣ ዙሮ ዙሮ ግን ግብር በሚገባ የማይገብሩ ሰዎች፣ ተገቢውን አገልግሎት አግኝተው መክፈል ያልቻሉ ሰዎች በሌላ መንገድ ለመክበር ሰርቀዋል ማለት ነው።
በክርስትና እምነት ዘንድ ከሞት በኋላ ሕይወት አለ ይላልና ሃይማኖታዊ አስተምሮ ማለት ነው። ግብር የማይከፍሉ ሰዎች፣ የሚያጭበረብሩ ሰዎች እንደው ከስነ ምግባር መጓደል አኳያ ምን ይጠብቃቸዋል?
ዓለሙ መንፈሳዊ፣ ዓለሙ ስጋዊ ሁለቱም ነው። በዓለመ ስጋ በስጋ ይቀጣሉ። የሰረቁ ሰዎች ይታሰራሉ፣ ይወነጀላሉ። የሚቀማቸው የሚወሰድባቸው ብዙ ነገርም ይኖራል። በመንፈሳዊው ዓለም ደግሞ ምናልባትም እድሜ ሰጧቸው ማጭበርበራቸውን ተረድተው አውቀው መስረቃቸውን ንስሐ ከገቡበት ሰየው በዚያኛው ከሞት በኋላ ለሚመጣው ሕይወት አስወግደውታል። በምን? በንስሐ። እንደ ስርቆት አልቆጥረው ብለው፣ እንደ ማጭበርበር አልቆጥረው ብለው ሲያጭበረብሩ ከኖሩ ግን ሰርቀዋልና በስርቆት ይጠየቃሉ ማለት ነው። የሃይማኖት አስተማሪዎች ይህንን ማስተማር ይገባቸዋል። ልክ ነው። መንግስት ወይም ይህ ግብር አስገባሪው፣ ግብር ተቀባዩ የሃይማኖቱ መሪዎችን እንዲያስተምሩ ማድረግ ቢችል ጥሩ ነው። የሃይማኖት አስተማሪዎችም ይህንን ቢያስተምሩ ተገቢ ነው። መጠበቅ ስለሆነ ቅድም እኮ ቅዱስ ጳውሎስ አስተምሯል። የተሾመውን አክብሩት እና የሃይማኖት አባቶች ስርቆት የሚለውን ነገር እኮ በሰፊው ያስተምራሉ። ስርቆት ነውር ነው። ይህንን ነገር ለመቆጣጠር የሃይማኖት አባቶችም ስርቆት ወንጀል እንደሆነ በግልጥ ያስተምራሉ። መጽሐፉም ተጽፏል። ግን በዝርዝር ለሀገር ለወገን ከሰራችሁት ክፈሉ፣ ይህም መክፈላችሁ የእናንተ ያልሆነ የሌላ የሀገራችሁ ነው፣ የወገናችሁ ነው፣ የሕዝባችሁ ነው፣ ለተቸገሩት ነው የሚሆነው። ቅድም ለዘረዘር ናቸው። መንግስትም ግብር የምቀበለው፣ ግብር የማስገበረው ከነጋዴውም፣ ከአርሶ አደሩም፣ ከመንግስት ሰራተኛውም ግብር የምሰበስበው ለዚህ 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 ዓላማ ነው ብሎ የዘረዘራቸው በእነዚያ የሚጠቀም ወገንህ ነው ብለው ሃይማኖት አባቶችም ያስተምሩ፣ መንግስትም በሚገባ ይህንን መንገድ ቢያውቅ ቢረዳ።
ይሄ እኩይ ድርጊት የሚፈጽሙ ሰዎች ከእኩይ ድርጊታቸው ይታቀቡ ዘንድ ከአማኙ ምን ይጠበቃል የሚለውን እንመልከት።
ከአማኙ የሚጠበቀው ታማኝ ሆኖ ታማኝ ትውልድ መፍጠር ነው። ሰው መጀመሪያ የሚታመነው ለሱ ነው፣ ለራሱ ነው። ታማኝነት የሚጠቅመው መጀመሪያ ራሱን ነው። ከዚያ በኋላ ነው ለጎረቤቱ ታማኝነቱ የሚጠቅመው። ታማኝ ስለሆነ አደራ፣ ትልልቅ ነገሮችን አደራ ይሰጡታል። ቁስ ነገር ብቻ ሳይሆን ሀሳብ ሁሉ አደራ ያስቀምጡበታል። ታሪክ ሁሉ አደራ ያስቀምጡበታል። ታማኝ ከሆነ ማለት ነው የሚጠቅመው። ከዚያ በኋላ ለልጆቹ ታማኝ መሆኑን ያስተምራል፣ ለሌሎቹም ያስተምራል። እንደገና መንገር ነው። አንድ ሰው ሲያጠፋ ምናልባት አሁን ስርቆት አዩኝ አላዩኝ፣ አወቁብኝ አላወቁብኝ ተብሎ ስለሚሰራ በአዋጅ የሚደረግ ነገር አይደለም። ማን ምን እንዳደረገ አይታወቅም። መደረጉን ነው የሚታወቀው። መጭበርበር እንዳለ፣ ስርቆት እንዳለ ምናልባት የተወሰነ ደረጃ ሊታወቅ ይችል ይሆናል። አዋጅ ታውጆ ስለማይሰረቅ ወይም ስለማይጭበረበር አጠገብ ያሉ ሰዎች ያውቁታል። ምናልባት አጠገብ ያላችሁትም ወይም የሚኖሩትም በክፉ ድርጊቱ ከመተባበር ከክፉ ድርጊቱ ልክ እንዲቆጠብ ልክ አይደለህም ብሎ መመካከር። ስለዚህ የማህበረሰቡ አማኙ ሊያደርግ የሚገባው አንደኛ ሁሉም ይህን አይነት ነገር መጸየፍ፣ በተለይ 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 ትውልድ ስለሚጎዳ፣ እኔ ምናልባት ዛሬ ባጠፋሁት ነገ ንስሐ ገብቼ ከእግዚአብሔር ጋር ልታረቅ እችላለሁ፣ መንግስትም አስሮ ሊፈታኝ ይችላል። እኔ የገደልኋቸውን ልጆች ግን መጠገን፣ መፈወስ፣ ማዳን በጣም ማከም በጣም ከባድ ስለሆነ እዚያ ላይ ጥንቃቄ ቢደረግ።
ከሃይማኖት ተቋማት አገልጋዮች ግብር በመክፈል ምን ያህል አርአያ መሆን አለባቸው ይላሉ?
የሚያስተምር ሰው የማያደርገውን ነገር የሚያስተምር ከሆነ አንድ አርሶ አደሮች ከብቶቻቸውን ፋጉሎ የሚባል አለ፣ አሁን አተላ የሚባል አለ፣ ምግብ፣ ውሃ ማጠጫ እንደሚያደርጉት እንደ ገንዳ ይመሰላል። ገንዳው ሌሎቹን ያገለግላል፣ እሱ ግን ይበሰብሳል። ሳያደርጉ የሚያስተምሩ አስተማሪዎች፣ ሃይማኖት አባቶችም የሀገር ሽማግሌዎችም መንግስትም ብዙ ነገር ነውና ይህንን እያሉ እነሱ ግብር መገበር ለሀገር ይጠቅማል፣ ግብር ማስቀረት ሀገርንም ይጎዳል፣ ራስንም ይጎዳል ብለው የሚያስተምሩ ከሆነ ግብር ገባሪዎችን ይጠቅማሉ፣ እነሱ ግን ይጎዳሉ። ስለዚህ ጠቅሞ ተጠቅሞ መጥቀም ወይም ጠቅሞ መጠቀም፣ መጠቃቀም፣ መረዳዳት ማለት ነው። አስተማሪውም እየሰራ ቢያስተምር ሁለት ጥቅም አለው። አንደኛ በማስተማሩ ተጠቃሚ ነው፣ ክብርም አለው፣ በእግዚአብሔር ዘንድም በመንግስት ዘንድም ክብር ሞገስ ያገኛል። ሁለተኛ እሱ በማድረጉ በመስራቱ በመፈጸሙ ይጠቀማል። እና የሚያስተምሩ ሰዎች ሁለቱንም እየሰሩም ቢያስተምሩ ተቀባይነታቸውም የበለጠ ተደማጭነታቸውም የበለጠ እየጎላ ይመጣል። ሕዝቡንም ያድናሉ፣ ሀገራቸውንም ይጠቅማሉ። ትውልዱንም ንጹሕ ትውልድ ለስነ ምግባር ተገዢ፣ ስርቆትን፣ ወንጀልን፣ ማጭበርበርን የሚጸየፍ፣ አንድ አገልግሎት ካገኘ ላገለገልሁባት ትንሽም ትሆን መክፈል አለብኝ የሚል ዜጋ ለመፍጠር አስተማሪዎቹ ትልቅ ሚና አለው። ሕዝብ ከመንግስት፣ መንግስት ከሃይማኖት መሪዎች አንድ ሆኖ ተግባብቶ እያንዳንዱ የራሱን ስራ ከሰራ እንደ ሀገር አሁን የምንለውን ነገር ሁሉ አስወግደን ምንጸየፈውን ተጸይፈን ምናካብተውን አካብተን ጥሩ ዜጋ ያለባት ሀገር ለማድረግ መንግስት ከህዝብ፣ ህዝብ ከሃይማኖት አባቶች፣ ሃይማኖት አባቶች ከመንግስት ጋር አንድ መግባባት ከተቻለ ቀላል ነው የሚሆነው። መስተካከልም ማስተካከልም ሀገራችንን ማሳደግ እንችላለን።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው የገበያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ እያደረግነው የቄሳርን ለቄሳር በሚል ሃይማኖታዊ አስተምህሮ ስለ ግብር አንስተናል ማለት ነው። ከመምህር ዮሴፍ ዳኘው ጋር እንዲህ ቆንጆ ቆይታ አደረግን። በዚህም በተለይ ደግሞ ግብር ስለመክፈል፣ ግብር የማይከፍሉ ሰዎች ከመንፈሳዊ ቅጣትና ከመንፈሳዊ አስተምሮ አንጻር፣ ከሃይማኖታዊ አስተምሮ አንጻር ያለውን ዳሰን እስከዚህ ቆይተናል። ሳምንት በገበያችን መሰናዷችን ሌላ ርዕሰ ጉዳይ ይዘን እንጠብቃቸዋለን። እስከ ሳምንት ሰላም ቆዩ እንላለን። መምህር ጊዜዎትን ሰጠውን ጥሩ ቆይታ ስላደረግን እጅግ በጣም አመሰግናለሁ። ክብር ይስጥልኝ።
እኔም አመሰግናለሁ።
እሺ።
ግዴታዬ።